ግልጽ ተደርገው መቀራት ነው፣ ወይንም አልኢዝሃር የምንለው ማለት ነው። በቀጥታ የምናልፍ የሚሆነው ወደ ምሳሌዎቹ ነው። ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋራ በሚመጡ ጊዜ አራት አይነት አቀራር አላቸው። አንደኛው ግልጽ ተደርገው መነበብ ነው። ግልጽ ተደርገው የሚነበቡትም ከ28ቱ ፊደላት ውስጥ ስድስቱ ፊደላት ጋራ በሚመጡ ጊዜ ነው። ከኑን ሳኪና እንዲሁም ከተንዊን በመቀጠል ከስድስቱ ፊደላት ውስጥ አንዱ ከመጣ ኑን ሳኪናና ተንዊንን በግልጽ ነው የምናነበው፣ ን ብለን እናነባለን ማለት ነው። ስለዚህ ምሳሌዎችን አልተመለከትንም ነበረ በክፍል 5 ላይ። አሁን ኢንሻአላህ ምሳሌዎችን ብቻ ትኩረት አድርገን የምንከታተል ይሆናል ማለት ነው። ኑን ሳኪናና የኢዝሃርን ፊደላት ታስታውሱ ከሆነ በአንድም ከሊማ እናገኛቸዋለን። በሁለት ከሊማም ተነጣጥለው የምናገኝባቸው ሁኔታ አለ። በአንድ ቃልም ተጣምረው በሁለትም ቃል ተለያይተው ልናገኛቸው እንችላለን። ተንዊኑ ግን ኢዝሃርም ኢድጋምም ኢቅላብም ኢኽፋም ጋር በሁለት ከሊማ ወይም በሁለት ቃላት እንጂ በአንድ ቃል እንደማይገኝ ማወቅ ይኖርብናል ማለት ነው። ምክንያቱም ተንዊኑ በቃል መጨረሻ ላይ በስም በሆነ ቃል መጨረሻ ላይ ስለሚመጣ ማለት ነው። ጠይብ፣ በኑን ሳኪና ምሳሌዎችን እንጀምርና ከዛ በተንዊን እንቀጥላለን። በኑን ሳኪና በሐምዝ እንመልከት። ኑን ሳኪናና ሐምዝ ሲመጡ የመጀመሪያው እንደምትመለከቱት ሱረቱ አልአንዓም ላይ 26ኛው አንቀጽ ላይ ወየንአውነ አንሁ ይላል። ወየንአውነ የሚለው ከያ ቀጥሎ ኑን ሳኪና አለ። ከኑን ሳኪና ቀጥሎ ማን የመጣው? ሐምዛ ነው። ሐምዛ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናን በግልጽ ን ብለን እናነባለን። ሲነበብም ወየንአውነ ወየንአውነ ወየን፣ አያችሁት? በዚህ መልኩ ግልጽ አድርገን እናነባለን። ሌላኛው ኑን ሳኪናውና ሐምዙ በአንድ ቃል ነው ያገኘነው። ወየንአውነ የሚለው አንድ ቃል ነው። ስለዚህ በዚህ ቃል ላይ ኑን ሳኪናውና ሐምዝን በአንድ ቃል ላይ ተጣምረው አግኝተናል። በሁለት ከሊማ ወይም በሁለት ቃል ላይ ደግሞ እዚያው በሐምዝ ማለት ነው በላ መን አስለመ የሚለውን ምሳሌ እንውሰድ። ሱረቱ በቀራ 112ኛው አንቀጽ ላይ መን አስለመ፣ መን አንድ ቃል ነው። አስለመ ሌላኛ ቃል ነው። መን ከሚለው የመጨረሻው ፊደል ኑን ሳኪና ነው። አስለመ ከሚለው የመጀመሪያው ፊደል ማን ነው? ሐምዛ ነው። ስለዚህ ከኑን ሳኪና በኋላ ሐምዝ ስለመጣ ኑን ሳኪና በግልጽ ትነበባለች። ለምን? ሐምዛ የኢዝሃር ፊደል ስለሆነ። ሲነበብም በላ መን አስለመ፣ በላ መን አስለመ፣ መን በዚህ መልኩ ኑኗን ግልጽ አድርገን እናነባለን። ሁለተኛው በሃ ምሳሌ እንመልከት። በአንድ ቃል ወሁም የንሀውነ፣ እዛው ሱረቱል አንዓም 26ኛው አንቀጽ ላይ የንሀውነ የሚለውን እንመልከት። ከያ ቀጥሎ ኑን ሳኪና አለች አይደለ? ከኑን ስኩን ቀጥሎ የመጣው ፊደል ማን ነው? ሃ ነው። ሃ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናዋ በግልጽ ን ተብላ ትነበባለች። እሷም ስትነበብም ወሁም የንሀውነ፣ የን ን ስንል አንብበናት አይደለ? በግልጽ በዚህ መልኩ ትነበባለች። ለምን? ሀ የኢዝሃር ፊደል ስለሆነ። ሌላው ኑን ሳኪናና ሀ በአንድ ቃል ነው ተጣምረው የመጡት። የንሀውነ የሚለው አንድ ቃል ስለሆነ በአንድ ቃልም ላይ ተጣምረው አግኝተናል። በሁለት ከሊማ ደግሞ ኑን ሳኪናውና ሀ መን ሃጀረ የሚለው እንመለከት። መን የሚለው አንድ ቃል ነው። ሃጀረ የሚለው ሌላኛ ቃል ነው። መን ከሚለው መጨረሻው ፊደል ኑን ሳኪና ነው። ሃጀረ ከሚለው የመጀመሪያው ፊደል የሃ ነው፣ የኢዝሃር ፊደል ማለት ነው። ስለዚህ ከኑን ሳኪና በመቀጠል ሃ ስለመጣ ኑን ሳኪናን በግልጽ ነው የምናነበው። ስናነብብ መን ሃጀረ ኢለይሂም፣ መን ሃጀረ፣ አያችሁት? መን ን ብለን በግልጽ አንብበነዋል ማለት ነው። ምክንያቱም ሀ የኢዝሃር ፊደል ስለሆነ። ሶስተኛ በአይን ምሳሌ እንመልከት። በአንድ ከሊማ ወይም በአንድ ቃል አንዓምተ የሚለውን ሱረቱል ፋቲሓ መጨረሻው አንቀጽ ላይ አንዓምተ የሚለው ላይ ኑን ሳኪና አለች ከሀምዝ ቀጥላ የምትታየዋ ማለት ነው። ከዛ ቀጥሎ ማን አለ? ከኑን ሳኪና ቀጥሎ የመጣው ማን ነው? አይን ነው። አይን ከኢዝሃር ፊደላቶች ውስጥ አንዱ ነው አይደለም? ነው። ስለዚህ ኑን ሳኪና በግልጽ ትነበባለች። ለምን? ከኑን ሳኪና ቀጥሎ የመጣው ፊደል አይን ስለሆነ ማለት ነው። ሲነበብም አንዓምተ፣ አያችሁት? አንዓምተ በዚህ መልኩ ይነበባል። ይህንን ኢዝሃር እንለዋለን። ሌላኛው በሁለት ከሊማ ኑን ሳኪናውና አይኑን እንመልከት። መን ዓሚለ ሷሊሓ የሚለው ላይ መን ስንል ከኑን መን የሚለው አንድ ቃል ነው። ዓሚለ የሚለው ሌላኛ ቃል ነው። መን ከሚለው ላይ ኑን ሳኪና እናገኛለን አይደለ? ጠረፍ ላይ ጫፍ ላይ። ዓሚለ ስንል ደግሞ የመጀመሪያው ፊደል ማን ነው? አይን ነው። ስለዚህ ከኑን ሳኪናዋ ቀጥሎ የመጣው ፊደል ማን ነው? አይን ነው። አይን ማን ፊደል ነው ብለናል? የኢዝሃር ፊደል። ስለዚህ ኑን ሳኪኗን በግልጽ እናነባለን። ሲነበብም من عمل من عمل ኑኗን ን ብለን ማንበባችን ግልጽ አድርገን አነበብን ማለት ነው። አለቀ። ለምን ከተባልን ከኑን ሳኪኗ ቀጥሎ አይን የኢዝሃር ፊደል ስለመጣ አበቃ። በዚህ መልኩ መለስ እንችላለን። አራተኛ ምሳሌ በሓ ምሳሌ እንይ። በሓ ምሳሌ ወንሐር በአንድ ቃል ኑን ሳኪናውና ሓን ይህንን በክፍል 5 ላይ ምሳሌ በአንድ ቃል ወስደን አይተነዋል። ወንሐር የሚለው አንድ ቃል ነው። ከኑን ሳኪና በኋላ የመጣው ፊደል ማን ነው? ሓ ነው። ሓ የማን ፊደል ነው? የኢዝሃር ነው። ስለዚህ ኑን ሳኪናውና ሓን በአንድ ቃል ስላገኘ ነው ይገኛል ማለት ነው። እንዲሁም ደግሞ ከኑን ሳኪና በኋላ ሓ ስለመጣ ኢዝሃር ይሆናል። ሲነበብም ወንሐር ወንሐር በዚህ መልኩ ይነበባል። በሁለት ከሊማ ኑን ሳኪናውና ሓውን እንመልከት። አሁንም በሓ ማለት ነው። ሌላው ፈመን የሚለው አንድ ቃል ነው። ሓጀ ከሚለው ሌላኛ ቃል ነው። ፈመን ከሚለው መጨረሻ ላይ ኑን ሳኪና አለ። ሓጀ ከሚለው የመጀመሪያው ሓ አለ። ስለዚህ ሲነበብ ፈመን ሓጀከ፣ ፈመን ስንል ኑኗን ግልጽ አድርገናታል አላደርገናትም? አድርገናታል። ስለዚህ ኑን ሳኪናዋ በግልጽ ትነበባለች። ለምን? ከኑን ሳኪናዋ ቀጥሎ ሓ የኢዝሃር ፊደል ስለመጣ አለቀ። አምስተኛ ገይን ላይ ፈሰዩንጊዱን በአንድ ከሊማ ላይ ነው የሚገኘው። ፈሰዩንጊዱን እዚህ ላይ ከኑን ሳኪና ቀጥሎ ማን ነው? ገይን አለ። ስለዚህ ፈሰዩንጊዱን የሚለው አንድ ከሊማ ነው። ኑን ሳኪናውና ገይን በአንድ ከሊማ አግኝተነዋል። ሲነበብ ፈሰዩንጊዱን ኑኗን ለምን ግልጽ አደረግናት? ከኑን ሳኪናዋ ቀጥሎ ገይንን ስላገኘ ነው። ገይን ደግሞ የኢዝሃር ፊደል ስለሆነ። ጠይብ በሁለት ከሊማ እንመልከት ኑን ሳኪናውንና ገይንን። ሚን ጊሊን የሚለው እንመልከት። ሚን ጊል ሚን አንድ ቃል ነው። ጊሊን የሚለው ሌላኛ ቃል ነው። ሚን ስንል ኑን ሳኪና አለች። ከኑን ሳኪና ቀጥሎ የመጣው ፊደል ማን ነው? ጊልን ከሚለው ገይን ነው። ገይን ከኢዝሃር ፊደላቶች ውስጥ አንዱ ነው አይደለም? ነው። ስለዚህ ኑን ሳኪኗ በግልጽ ትነበባለች። ስትነበብም ሚን ጊሊን ሚን ጊሊን በዚህ መልኩ ትነበባለች ማለት ነው። ጠይብ ስድስተኛ ኻ ምሳሌ እንመልከት። በአንድ ቃል ወልሙንኸኒቃ የሚለው ሱረቱል ማኢዳ ሶስተኛው አንቀጽ ላይ ወልሙንኸኒቃ ስንል ኑን ሳኪና ይታያቸዋል ከሚም ቀጥሎ የመጣችዋ ማለት ነው። ከዛ ቀጥሎ ከኑን ሳኪና ቀጥሎ የመጣው ፊደል ማን ነው? ኻ ነው። ኑን ሳኪናውና ኻን በአንድ ከሊማ አግኝተነዋል። ሌላኛው እንደገና ከኑን ሳኪና በኋላ ኻ ስለመጣ ኑን ሳኪናዋን በግልጽ ትነበባለች። ምክንያቱም ኻ የኢዝሃር ፊደል ስለሆነች ስትነበብም ወልሙንኸኒቀቱ ወልሙንኸኒቀቱ አያቸው ን ብለን አንብበናታል ማለት ነው። በሁለት ከሊማ ኑን ሳኪናውና ኻውን እንመልከት። ሱረቱ ቁረይሽ ላይ ይህንንም በክፍል 5 ላይ ምሳሌ ወስደን ነው አይተነዋል። ሱረቱ ቁረይሽ አራተኛው አንቀጽ ላይ ሚን ኸውፍ የሚለው ላይ ሚን አንድ ቃል ነው፣ ኸውፊን ሌላኛ ቃል ነው። ሚን ከሚለው ኑን ሳኪና አለ፣ ኸውፊን የሚለው ኻ ደግሞ የኢዝሃር ፊደል አለ። ከኑን ሳኪና በኋላ ኻ ስለመጣ ምን ይሆናል? ኑን ሳኪናው በግልጽ እናነባዋለን፣ ኻ የኢዝሃር ፊደል ስለሆነች። ስለዚህ ሲነበብ ሚን ኸውፍ ሳይሆን ሚን ኸውፍ ሚን ን ብለን እናነባታለን ማለት ነው። ተግባባን። ይሄ በኑን ሳኪና ምሳሌ ነው። በተንዊን ምሳሌ እንቀጥል። በተንዊን ምሳሌ ሱረቱል ፈለቅ ሶስተኛው አንቀጽ ላይ በሐምዛ ምሳሌ እንመልከት። ጋሲቂን ኢዛ ወቀብ የሚለው እኒ ጋሲቂን ስንል ተንዊን አለ አይደለ? ቃፍ ላይ ከስረተይን ማለት ነው። ከተንዊን ቀጥሎ የመጣው ፊደል ማን ነው? ሐምዝ ነው። ሐምዝ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኗ በግልጽ ትነበባለች። ምክንያቱም ሐምዛ የኢዝሃር ፊደል ስለሆነ ሲነበብም ጋሲቂን ኢዛ ወቀብ ተብሎ ይነበባል ማለት ነው። ሌላው በሃ ምሳሌ እንመልከት። ሱረቱል ቀድር ላይ አምስተኛው አንቀጽ ሰላሙን ሂየ ሰላሙን ስንል ላይ ተንዊን አለ አይደለ? ከተንዊን ቀጥሎ የመጣው ፊደል ማን ነው? ሃ ነው። ሃ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑ በግልጽ ይነበባል። ሰላሙን ሂየ ን ምትዋ ነበበናት አይደለ? ሰላሙን ሂየ አበቃ። ሌላው በዐይን ምሳሌ እንመልከት። ሰዋኡን ዐለይሂም የሚለው ላይ ሰዋኡን ስንል ተንዊን አለ ሐምዝ ላይ ማለት ነው። ከተንዊኑ ቀጥሎ የመጣው ፊደል ማን ነው? ዐይን ነው። ዐይን የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑን በግልጽ እናነባለን። ለምን? ከተንዊኑ ቀጥሎ የመጣው ፊደል ዐይን የኢዝሃር ፊደል ስለሆነ ማለት ነው። ስለዚህ በግልጽ እናነባዋለን። ስናነባውም ሰዋኡን ዐለይሂም በዚህ መልኩ እናነባዋለን። ሌላኛው እንደገና ሓን ምሳሌ እንመልከት። ከተንዊን ቀጥሎ ሓ ሲመጣ ናሩን ሓሚያ ሱረቱል ቃሪዓ 11ኛው አንቀጽ ላይ ናሩን ስንል ራ ላይ ተንዊን አለ። ከተንዊን ቀጥሎ ማን የመጣው? ሓ መጥቷል። ሓ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ስናያይዝ ናሩን ሓሚያ ናሩን ሓሚያ በዚህ መልኩ ተንዊኑን ግልጽ አድርገን እናነባለን።
በገይን ምሳሌ እንመልከት። أجر غير ممنون የሚለውን ሱረቱ ቲን ስድስተኛው አንቀጽ ላይ أجر ስንል ራ ላይ ተንዊን አለ ضማተይን። ከተንዊን ቀጥሎ የሚመጣው ፊደል ማን ነው? ገይን ነው። ገይን ማለት ፊደል ነው፣ የኢዝሃር ፊደል ነው። ስለዚህ ተንዊኑ በግልጽ ነው የምናነባው። አሁንም أجر غير፣ أجر غير፣ አያችሁት? أجر ን ብየዋለሁኝ። ከዛ በኋላ غير ብዬን አነበብኩት ማለት ነው። ስለዚህ ሲነበብ أجر غير ممنون በዚህ መልኩ ይነበባል። ሱረቱል ጋሺያ ሁለተኛው አንቀጽ ላይ በኻ ምሳሌ يومئذ خاشعة ይላል። يومئذ ስንል ዛል ላይ ተንዊን አለ። ከተንዊን ቀጥሎ ማን የመጣው? ኻ ነው። ኻ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑ በግልጽ ን ብለን እናነባለን ማለት ነው። ሲነበብም يومئذ خاشعة። ለምንድን ነው እዚህ ላይ ግልጽ ያደረግነው ተንዊኑን? ከተንዊን ቀጥሎ ኻ የኢዝሃር ፊደል ስለሆነ የመጣው ማለት ነው። እንግዲህ እዚህ ላይ ምሳሌዎችን የተመለከትነው በኑን ሳኪናና በተንዊን ማለት ነው። ሌላው እዚህ ላይ አንድ ማወቅ ያለብን ነገር ለምንድን ነው ኑን ሳኪናና ተንዊን እነዚህ ስድስት ፊደላት ጋር ሲመጡ በግልጽ የሚነበቡት ልትሉ ትችላላችሁ። በግልጽ የሚነበቡት ኑን ሳኪና ወይም ኑንና የኢዝሃር ፊደላት ስድስቱ በመውጫ ቦታ የተራራቁ በመሆናቸው ነው። ኑን የምትወጣው በ طرف اللسان ነው። እንዲሁም ደግሞ የኢዝሃር ፊደላት የሚወጡት حروف الحلقية ይባላሉ። የጉሮሮ ፊደላት በጉሮሮ የሚወጡ ናቸው። ምላስ ጫፍና ጉሮሮ በጣም የተራራቁ በመሆናቸው አንዱን ፊደል አንብበን ሌላኛውን ለማንበብ ምንም አይነት መቸገር ስለማይገጥመን በግልጽ እንዲነበቡ ይሆናል ማለት ነው። ስለዚህ ይህን ነው። ሌላው ምልክቶቹን ተመልክተናል። በክፍል 5 ላይ ምልክቶቹን ማየት በቂ ነው። ኑኗ ላይ የሱኩን ምልክትን ካገኘን፣ ተንዊኑ ደግሞ ፈትሐቴን፣ ከስራቴን፣ ዶማቴን መስመራቸው እኩል ከሆነ በእነዚህ ብቻ ምልክታቸውን ለይተን ኑን ሳኪናውና ተንዊኑን በግልጽ ን ብለን ማንበብ እንችላለን ማለት ነው። ምልክቶቹን ብቻ በመመልከት ማለት ነው። ስለዚህ ይህንን ይመስላል የዛሬው ትምህርታችን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።